ድንግል ማርያም ሰላሜ ነሽ፣ አልርቅም ከመቅደስሽ፣ ቢበረታም መከራው ባንቺ ምልጃ አርፋለሁ።
ይህ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በሰንበት ትምህርት ቤቶች ማደራጃ መምሪያ ማኅበረ ቅዱሳን የሩቅ ምስራቅ ማዕከል ተዘጋጅቶ የሚቀርብ የዕለቱ የስንክሳር መርሃ ግብር ነው።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ስንክሳር ዘወርኀ ነሐሴ 29። አንድ አምላክ በሆነ በአብ በወልድ በመንፈስ ቅዱስ ስም ነሐሴ 29 ቀን በዚች ቀን ከእመቤታችን ከቅድስት ድንግል ማርያም መድኃኒታችን ኢየሱስ ክርስቶስ በሥጋ ለመወለዱ መታሰቢያ በዓል ሆነ። ለእርሱም ምስጋና ክብር ይሁን ለዘላለሙ አሜን። ቅዱስ አትናቴዎስ ሰማዕትም። በዚች ቀን ኤጲስቆጶስ አትናቴዎስ በሰማዕትነት ሞተ። ከእርሱም ጋር ስማቸው ገረሲሞስና ቴዋዳጦስ የሚባሉ ሁለት አገልጋዮቹ በሰማዕትነት አረፉ። ይህንንም ቅዱስ አትናቴዎስ የአንጦንቆሳን የጭፍራ አለቃው ልጅ እርሱ እንዳጠመቁት በንጉሱ ዘንድ እንዳጠመቁት በንጉሱ ዘንድ ወነጀሉትና ንጉሥ አርስያኖስም ያዘው። እርሱም ክርስቲያን እንደሆነ ታመነ። ብዙ ስቃይን አሰቃየ። በሃይማኖቱም ጸና እንጂ ሃይማኖቱን ባልካደ ጊዜ እርሱም ራሱን በሰይፍ ይቆርጡ ዘንድ አዘዘ። እንዲህም እኒህ ሁለቱ አገልጋዮቹ ግራሞስንና ቴዋዳጦስን በግርፋትና በስቅላት ከቀጧቸው በኋላ ራሳቸውን በሰይፍ አስቆረጠ። ሦስቱም የሰማዕትነት አክሊልን ተቀበሉ። አማንያን ሰዎችም መጡ። ለወታደሮችም ገንዘብ ሰጥተው የቅዱሳኑን ስጋቸውን ወሰዱ። በአማረ ልብሶችም ገንዘው በሳጥን ውስጥ አኖሯቸው። ከስጋቸውም ታላላቅ ድንቆች ታምራቶች ተገለጡ። ለእግዚአብሔር ምስጋና ይሁን፣ እኛን በጸሎታቸው ይማረን፣ በረከታቸውም ትድረሰን ለዘላለሙ አሜን። በዚች ቀን የአባ ዮሐንስ ሐጺር ወደ አስቄጥስ ገዳም የሥጋው ፍልሰት ሆነ። ይህም የአባ አንጦንዮስ በሆነ በቆላዝም ገዳም ካረፈ በኋላ ነው። ለእስክንድርያ አባ ዮሐንስ ሊቀ ጵጵስና በተሾመ ጊዜ እርሱም ለአባቶች ሊቃነ ጳጳሳት 48ኛ የሆነ ነው። እርሱም ወደ አስቄጥስ ገዳም ሄደ። የክብሩ መነኮሳትም እንዲህ አሉት፣ የቅዱስ ዮሐንስ ሐጺር ሥጋ በዚህ በቤተ ክርስቲያን ቢሆን እኛ ሥጋውን ባለበት ለፈጣሪያችን እግዚአብሔር እንሰግድ ዘንድ እንሽ ነበረም። ያን ጊዜ የእግዚአብሔር ቸርነት አነሳሳቸው። ስሙም ቆዝሞስ ለሚባል ለአንድ አበምኔት መልእክትን ጻፉ። ከእርሱም ጋር የቆላዝም አገር የሆነ አረጋዊ አለ። በደረሱም ጊዜ በዚያ ሰዓት ሥጋው መውሰድ አልተቻላቸውም። የቅዱስ ዮሐንስ ሐጺር ሥጋ የኬሌቄድያን ጉባኤ በተቀበሉ መለካውያን ዘንድ ይጠበቅ ስለነበረ፣ ነገር ግን ቦታውን አውቆ ተረዱ። ወደ ቦታቸውም ተመልሰው ሃይማኖታቸውን የቀና ምዕመናን ሰዎችን አገኙ። እነርሱም በዚያች አገር የሚኖሩ ናቸው። ስለ እርሱም የመጡበትን ነገሯቸው። ከጥቂት ቀኖችም በኋላ ከታላላቅ አረቦች ወገን ለቆላዝም አገር መኮንን ተሾመ። እርሱም ለኤጲስቆጶስ አባ ሚካኤል ወዳጅ ነው። ሊቀ ጳጳሱ አባ ዮሐንስም ስለ ቅዱስ ዮሐንስ ሐጺር ሥጋ ወደ ኤጲስቆጶሱ መልእክትን ጻፈ። በመልእክቱም የቅዱስ ዮሐንስ ሐጺር ሥጋ ከከሃዲያን መለካውያን እጅ እስከ አፈለሱት ድረስ መልእክተኞች አእሩግ መነኮሳት አረጋዊ መነኮሳት ምክንያት ፈልጎ እንዲረዳቸው በማሳሰብ አዘዘው። ኤጲስቆጶሱም በሰማ ጊዜ ፈጽሞ ደስ አለው። ሂዶም ወዳጁ ለሆነ ለመኮንኑ ጽፎ ነገረው። የጻፈውም ለመኮንኑ ነገረው። እነሆ መኮንኑም ከመነኮሳቱ ጋር ሄደ። ጸሐፊውም መነኮሳቱ ወደዚያ ቦታ እንዲገቡ ምክንያት እንዴት እናገኛለን አለ። መኮንኑም በልብሶቻቸው ላይ የአረቦችን ልብሶች የለበሷቸውና ከኔ ጋር ወደዚያ ቦታ ይምጡ አለ። እንዲህም እንዳላቸው አደረጉ። ከዚህም በኋላ መኮንኑ ሄደ። ከእርሱም ጋር ብዙ ፈረሰኞች ሰዎች፣ ብዙ ሕዝብም የአስቄጥስ ገዳም የከበሩ አረጋውያን አሉ። ወደ ቆላዝም ገዳምም ደረሱ። መኮንኑም በዚያ የሚኖረውን የመለካውያንን ኤጲስቆጶስ እንዲህ ብሎ አዘዘው። የአንተ ሰዎች ከቤተ ክርስቲያን ውስጥ አስወጣቸው። በዚች ሌሊት እኔ በውስጧ አድራለሁና። ያ መለካዊ መኮንን እንዳዘዘው አደረገ። መነኮሳቱም እንስሶቻቸውን ከከተማ ውጭ አዘጋጅተው በሌሊትም ወደዛ ገብተው የቅዱስ ዮሐንስ ሐጺር ሥጋ ይዘው ወደ ምስር ደረሱ። ከዚህም ወደ አስቄጥስ ገዳም ደረሱ። የአባ መቃርስ ገዳም መነኮሳት መስቀሎችን፣ ወንጌሎቹን፣ ማዕጠንቶቹን፣ መብራቶችን በመያዝ እየዘመሩና እያመሰገኑ ተቀበሏቸው። ወደ አባት መቃርስ ሥጋም አቀረቡት። ከእርሱም ተባረኩ። በላዩም ብዙ ሽቶዎችን ነሰነሱ። የቁርባን ቅዳሴንም ቀደሱ። የክብር ወንጌልንም በሚነበብበት ጊዜ ታላቅ ድንቅ ተአምር ተገለጠ። ቤተ ክርስቲያኒቱም ሁለመናዋ በሰማያዊ ብርሃን በረች። ከቶ እንደ እርሱ ሆኖ የማያውቅ በጎ መዓዛ ሸተተ። ታላቅ ደስታም ሆነም። በዚያም ቦታ 7 ቀን ኖሩ። ከዚህም በኋላ ወደ ራሱ ቤተ ክርስቲያን ተሸክመው ወሰዱት። ዕብራውያንም በእግዚአብሔር ስም የሚመጣ የተባረከ ነው እያሉ መድኃኒታችን እንደተቀበሉት ልጆቹ መነኮሳት ተቀበሉትና ወደ ቦታው አኖሩት። ከእርሱም ድንቆች ታምራቶች ተገለጡ። ከዚህም በኋላ ወደ አስቄጥስ ገዳም ሊቀ ጳጳሳት አባ ማርቆስ በወጣ ጊዜ ወደ አባ ዮሐንስ ሐጺር ቤተ ክርስቲያን ገባ። ከእርሱም ጋር ብዙዎች ኤጲስቆጶሳትና የእስክንድርያ አገር ታላላቆች ከግብፅ አገር ሁሉ አሉ። የአባ ዮሐንስ ሐጺር ሥጋ የተጠቀለለበትን ሰሌን ገልጦ ከእርሱም ተባረከ። መራራ ልቅሶንም አለቀሰ። ያን ጊዜ ሥጋው ሲገለጥ መብረቅና ነጎድጓድ ሆነ። በቤተ ክርስቲያን ውስጥ ያሉት ሁሉም ደነገጡ፣ ወደቁ። ሊቀ ጳጳሳቱም ሰሌኑን መልሶ በፍጥነት ሥጋውን ጠቀለለ። በሸበሸቡም እየዘመረና እያመሰገኑ እንደቀደመው ሸፈነው። ከዚህም በኋላ ዳግመኛ እንዲህ እያሉ ሊያመሰግኑት ጀመሩ። ፈጣን ደመና ሁነህ የመንፈስ ቅዱስ ዝናብ የተሸከምክ ሰለስቱ ደቂቅ ወዳሉበት ወደ ባቢሎን የሄድክ በላይ ባደረው በመንፈስ ቅዱስ ኃይል ወደ እስክንድሪያ አገር ተመለስክ። ሁለተኛም ወደ ቆለዝም የሄድክ የጣዖት ቤቶችን አፍርሰ ሃይማኖትን የሰበክ በሽተኞችን የፈወስክ አጋንንትን ያስወጣ ወደ ርስትህም የተመለስክ አንተ የበረከት ማደሪያ ነህና። የአባ ዮሐንስ ሐጺር የሥጋው ፍልሰት ከንጹሐን ሰማዕታት ዘመን በ520 ዓመት ሆነም። የአባ ዮሐንስ ሐጺር የሥጋው ፍልሰት ከንጹሐን ሰማዕታት ዘመን በ520 ዓመት ሆነ። ለእግዚአብሔር ምስጋና ይሁን፣ እኛንም በዚህ ጻድቅ ጸሎት ይማረን፣ በረከቱም ከእኛ ጋር ትኑር ለዘላለሙ አሜን። ነሐሴ 29 ቀን የሚከበሩ ዓመታዊ የቅዱሳን በዓላት፣ አንደኛ ቅዱስ ዮሐንስ ሐጺር ፍልሰቱ፣ ሁለተኛ ቅዱስ አትናቴዎስ ሰማዕት፣ ሶስተኛ ቅዱስ ገረሲሞስና ቴዎዳጦስ ሰማዕት። አራተኛ አባ ባስልዮስ ጻድቅ ዘትግራይ። ወርሃዊ በዓላት የፈጣሪያችንና የጌታችን የኢየሱስ ክርስቶስ በዓለ ልደቱ። ወርሃዊ በዓላት አንደኛ የፈጣሪያችንና የጌታችን ኢየሱስ ክርስቶስ በዓለ ልደቱ፣ ሁለተኛ ቅድስት አርሴማ ድንግል፣ ሶስተኛ ቅዱስ ጴጥሮስ ተፈጻሚተ ሰማዕት፣ አራተኛ ቅዱስ ማርቆስ ዘቶረማቅ፣ አምስተኛ ቅድስት ፍቅርተ ክርስቶስ ኢትዮጵያዊት፣ አራተኛ ቅዱስ ዘርአ ክርስቶስ ጻድቅና ሰማዕት፣ ሰባት ቅዱስ ላሊበላ። እናንተም ደግሞ የታዘዛችሁትን ሁሉ ባደረጋችሁ ጊዜ የማንጠቅም ባሪያዎች ነን፣ ልናደርገው የሚገባንን አድርገናል በሉ። የሉቃስ ወንጌል ምዕራፍ 17 ቁጥር 10። ጌታ ሆይ ከብልጽግናቸው ብዛት የተነሳ ብዙ መባ ካገቡት ይልቅ የድሃይቱን አነስተኛ መባ እንደተቀበልክ ለሁሉ ጊዜ የሚያገለግሉ አእላፍ መላእክት ያሳሰብ በችግር ጊዜ የማቀርብልን ምስጋና ተቀበል። እናንተም ቅዱሳን ነቢያት፣ የወንጌል ሰባኪያን ሐዋርያት፣ ሰማዕታት፣ ጻድቃን፣ ትጉሃን መላእክት፣ ፍጹማን ደናግላን እንዲሁም ደጋጎች መነኮሳት ወይ ልጅ አዋቂ ሳይል የምንሰበሰብበት የጉባኤ ቦታ ባርኩኝ። መጽሐፍ ወረቀት አዘጋጅቶ ብራና ዳምጦ ያጻፈውና የጻፈውንም ከግዕዝ ወደ አማርኛ የተረጎመውን ቃል አንብቦ በእርጋታ መንፈስና በተመስጦ ሕሊና ያዳመጠውን በደለኛ ሁሉ የምታስምር የጌታ እናቱ በእመቤታችን በቅድስት ድንግል ማርያም ጸሎት ኢየሱስ ክርስቶስ በአንድነት ይማረን፣ አሜን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን አሜን አሜን። ከሁሉም ቅዱሳን ረድኤት በረከት ይክፈለን። የባጎደልኩት ወላዲተ አምላክ እመ አምላክ ቅዱሳን ነቢያት፣ ሐዋርያት፣ ጻድቃን፣ ሰማዕታት፣ ደናግል፣ መነኮሳት ሞልተው ይቀበሉን፣ አሜን።
ድንግል ማርያም ሰላሜ ነሽ፣ አልርቅም ከመቅደስሽ፣ አይበረታም መከራው ባንቺ ምልጃ